ወረዳው ህገወጥ ጥይት በሚተኩሱ ግለሰቦች ላይ ህጋዊ እርምጃ ይወሰዳል ሲል በምስራቅ ጎጃም ዞን የስናን ወረዳ አስተዳደር ገለጸ። ይህ የተባለውም የወረዳ አስተዳደሩ አመራሮች ከፍትህና ከጸጥታ ተቋማት ጋር ውይይት ባደረጉበት ወቅት ነበር።
ማህበረሰባችን ይህንን የጥይት ተኩስ በተመለከተ ማቆም እንዳለበት ግንዛቤ ፈጠራ ስራ ብንሰራም ይህን የሚባል ለውጥ አልመጣም። ከህግ አንጻር ጥይት መተኮስ በራሱ መጀመሪያ ማህበረሰቡን መረበሽ ነው፣ ሁከት መፍጠር ነው። በማህበረሰቡ ዘንድ ማህበረሰቡ የተረጋጋ ህይወት እንዳይኖር፣ ያውም ደግሞ በአሁኑ ከወቅቱ ጋር ተያይዞ በተለያየ መንገድ ህዝቡ የሚደናገርበት፣ እናቶች ምን መጣ ምን ተፈጠረ በሚል በተለያየ ሁኔታ እየደነገጡ ሆስፒታል እስከ መግባት ድረስ የሚደርሱበት አጋጣሚ ተፈጥሯል። ይሄ በእጅጉ አሳዛኝ ነው። በመሆኑም ይህንን ድርጊት ተላልፎ የተገኘ ግለሰብ ካለ በተለያዩ የወንጀል ህጋችን ላይ የተቀመጡ ቅጣቶች አሉ። በእንደዚህ አይነት ድርጊት ውስጥ ተሳትፎ በተለይም በህገወጥ ተኩስ ላይ ተሳትፎ የሚገኙ ግለሰቦች በተመለከተ በአሁኑ ሰዓት በተቻለ መጠን በማስረጃ ሁኔታዎችን እያጣራን ምርመራ ጀምረን በሂደት ላይ እንገኛለን። እንደሚታወቀው የፍትህ ስርዓቱ ላይ አሉታዊ ተጽዕኖ ከሚያደርሱ አንደኛው የህዝብ አመኔታ ከሚያሳጡ ድርጊቶች ውስጥ አንዱ ይሄ ህገወጥነት ድርጊት ነው። በመሆኑም ይሄን ህገወጥ ድርጊት ለመከላከል በተቻለ መጠን ከሌሎች ሀገር አካላት ጋር ስራም እየሰራን ነው። እንደ ፖሊስና እንደ አቃቢ ህግም ምርመራዎችን እያጣራን በአሁኑ ሰዓት በእንደዚህ አይነት ድርጊት ውስጥ ተሳታፊ የሆኑ ተጠርጣሪዎችን ለህግ እያቀረብን ቅጣት እንዲያርፍባቸው የምርመራ ስራ እየሰራን መሆኑን ለማስገንዘብ እንሞክራለን።
እንደሚታወቀው በተለይ ከድህረ ጦርነቱ ማግስት በወረዳችን ላይ አንዳንድ የጸጥታ ኃይሎች ያላስፈላጊ ህገወጥ ጥይት ተኩስ ይተኩሳሉ። ህገወጥ ጥይት ተኩስ በማህበረሰቡ ላይ የኢኮኖሚ ጉዳት ያደርሳል። ከዛ ውጭም ደግሞ በወንጀል በተለይ የአካባቢን ሰላም መንሳት የሚያደርስ ጉዳት ስለሆነ በወንጀል የሚያስጠይቃል፣ ተጠያቂም ሊሆን ስለሚችል በተለይ የስናን ወረዳ ማህበረሰብ ህገወጥ ጥይት ተኩስ ያለ አግባብ የሚተኩሱ ግለሰቦችን እስከ መጨረሻው ድረስ እየተከታተለ ለሚመለከተው የህግ አካል መረጃ እንዲሰጥና እርምጃ እንዲወሰድባቸው የራሱን ጥረት ማድረግ አለበት። በህገወጥ ጥይት ተኩስ የሚተኩሱን የጸጥታ መዋቅራችንም ጭምር እየለየን አስፈላጊውን የሆነ እርምጃ ለመውሰድ እየተዘጋጀን ስለሆነ ሰው መጀመሪያ የግንዛቤ ትምህርት ይሰጠው ከሚል አኳያ እንጂ በተለይ የጦር መሳሪያ አዋጃችን የአካባቢን ማህበረሰብ ሰላም የሚነሳ፣ አላስፈላጊ ጥይት የሚተኩስ፣ የታጠቀው ጦር መሳሪያ ሊወርድ እንደሚችል ስለሚደነግግ የክልሉ መንግስትን በዚህ ልክ አቅጣጫ ያስተላለፈ ስለሆነ ከዚህ በኋላ እርምጃ ልንወስድ እንደምንችል ታሳቢ አድርጎ ማህበረሰባችን ከዚህ ድርጊቱ፣ የጸጥታ መዋቅራችን ከዚህ ድርጊቱ ሊመለስ እንደሚችል መልእክት ማስተላለፍ ነው የምንፈልገው።
በነገራችን ላይ እኮ ብር እየተቀበለ ህገወጥ ጥይት የሚያስተኩስ እኮ ነበር አስከሬን ላይ ማለት ነው። ለዛውም የኛ የሚሊሻ አመራር ብለን የምንጠራው ሰው እንደ ክልልም እንደ ዞንም የተገመገመው ከሚሊሻችን አኳያ በደንብ መታየትና ለቅሞ መገምገም አለበት ነው። ይሄ ከክልል ጀምሮ እስከ ቀበሌ ድረስ ሪፎርም መሰራት አለበት። የጽሕፈት ቤት ኃላፊ የለ፣ የቡድን መሪ የለ፣ አባል የለ፣ ሪፎርም ያስፈልገዋል። ስለሆነም ከጥይት ተኩስ ጋር በተያያዘ አንድና አንድ clear መሆን ያለብን የጥይት ተኩስ መቆም አለበት ተብሎ እንደ ክልል አቋም ተወስዷል። ህገወጥ ጥይት የተኮሰ ግለሰብ ተይዞ ምርመራ ይጣራበት፣ መሳሪያው ገቢ ይደረግ የሚል clear የሆነ አቅጣጫ ተቀምጧል። ይህንን መፈጸም ያለበት ማን ነው? ፖሊስ እና ሚሊሻ ነው። መሳሪያውን መግፈፍ፣ ምርመራ ማጣራት፣ መጠየቅ።